የኢራን ፕሬዝዳንት ሄሊኮፕተርን መትቶ ጥሏል የተባለው ከሰማይ የወረደው space laser መሳሪያ። የኢራኑ ፕሬዝዳንት ከአዘርባጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን መርቀው ከከፈቱ በኋላ ወደ ሰሜን ምዕራቧ የአገሪቱ ከተማ ታብሪዝ ሀገር ሰላም ብለው እያመሩ ባሉበት ሁኔታ ከነበሩት ሶስት ሄሊኮፕተሮች ፕሬዝዳንቱና ከፍተኛ ሹማምንት ያሉበት ብቻ ሚስጥራዊ በሆነ ሁኔታ አደጋ ደርሶበት ፕሬዝዳንቱን ጨምሮ ሁሉም መንገደኞች ሕይወታቸው እንዳለፈም ይታወቃል። ምንም እንኳን በነበረው ጭጋጋማ የአየር ጸባይ ነው የተባለ ቢሆንም ሚስጥሩ ግን ሌላ የሆነ ይመስላል። መረጃዎች እንደሚያሳዩት ከሆነ በ space በሚንቀሳቀስ መሳሪያ ሄሊኮፕተሩ ሳይመታ እንዳልቀረ መላምታቸውን እየዘገቡ ይገኛሉ። ታዲያ እኛም ይህን መላው ኢራናውያንን ያሳዘነውን ክስተትና ከሞታቸው ጀርባ ያለውን ሚስጥር እናስቃኛችኋለን። ቀጣዩ ኢራን የምትወስደው እርምጃስ ምን ይሆን የሚሉትንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሳልፋችሁ። ኢራን በምድራችን ላይ ያሉኝ የምትላቸው የኢራንን ድል ያጎናጽፋሉ የተባሉትን ታላላቅ ሰዎቿ በአደባባይና በሚስጥር ጠላት ህልማቸውን ከግብ ሳያደርሱም በአጭር ተቀጭተውባቸዋል። በዚህ ሳቢያ ታላላቅ የሳይንስ አዋቂዎችን እንዲሁም የኒውክሌር ሳይንስን እውቀት እንደ ውሃ የተጎነጩትን ኢራን አጥታለች። ይባስ ብሎም ከወደ መምጫቸው ጀምሮ ከአሜሪካ ጋር ያለውን መቃረን ይፈታሉ ተብለው ተስፋ የተጣለባቸውን ውድ መሪያቸውን አጥተዋል። አሁን ላይ እጅግ በተራቀቀ መልኩ የኢራኑ ፕሬዝዳንት የተሳፈሩበት ሄሊኮፕተር ዶግ አመድ ሆኖ ፕሬዝዳንቱን ጨምሮ አምስት ሹማምንት፣ ሁለት የሄሊኮፕተር አብራሪዎች፣ አንድ bodyguard እንዲሁም የበረራ አስተናጋጅ በአጠቃላይ ዘጠኝ ሰዎች ፕሬዝዳንቱን ጨምሮ ከአስቸጋሪ የነፍስ አድን ፍለጋ በኋላ መሞታቸው ተረጋግጧል። የፕሬዝዳንት ራይሲ ሄሊኮፕተር በአደጋው ሙሉ በሙሉ ተቃጥላለች። በሚያሳዝን ሁኔታ ሁሉም ተሳፋሪዎች ሞተዋል። ሄሊኮፕተሩ አርፋበታለች በተባለው ስፍራ ላይ በነበረው የከፋ ጭጋግ ምክንያት የነፍስ ማዳን ፍለጋ ስራው አስቸጋሪ ሆኖ ነበር። ፕሬዝዳንቱን አጅቦ የነበሩት ሌሎች ሁለት ሄሊኮፕተሮች በሰላም አርፈዋል። ታዲያ ይህ መሆኑ ደግሞ ፕሬዝዳንቱ ያሉበትን ብቻ ነጥሎ በ space laser መሳሪያ ተመቷል የሚለውን መረጃ የሚያጠናክር ሆኖ ተገኝቷል። በሄሊኮፕተር መከሰስ ሕይወታቸው ያለፈው ኢብራሂም ራይሲ እሁድ ዕለት ያደረጉት የሀገር ውስጥ በረራ ዓለምን የሚያስጨንቅ የመጨረሻ በረራቸው መሆኑን አያውቁም ነበር። ታዲያ ይህ ክስተት ከተፈጠረ ጀምሮ የተለያዩ መላምቶች በአደጋው ዙሪያ እየተነሱ ሲሆን ከነዚህም አንዱ ሄሊኮፕተሯ በ space laser system መሳሪያ ተመታለች የሚለው ዋነኛው ነው። ይህ የእስራኤል አስፈሪ የተባለው Iron Beam የተሰኘ የ space laser መሳሪያ ነው። አስፈሪ ሲባል ስም ብቻ የተሰጠው ተራ መሳሪያ አይደለም። በድቅድቅ ጨለማ ውስጥ በዜሮ ድምፅ በሮ ሊመለስ ፔንታጎን ያየው የእስራኤሉ ጠባቂ አውሬ ነው። ታዲያ ለዚህም ይመስላል በዜሮ ድምፅ የመብረሩ ሁኔታ የሄሊኮፕተሩን የመምታት አባዜና ጥርጣሬ አንድ እርምጃ ወደ ላይ ከፍ ያደረገው። ፈረንሳይና እንግሊዝ፣ አሜሪካ አስፈሪነቱን የመሰከሩለት አጥቂ መሳሪያ ነው። ይህ አጥቂ መሳሪያ እስራኤልና የኢንቴሊጀንሱ ብሎም የጦር አመራሩና የፈጠራ ጠቢባኖች ውጤት ነው። አንድ ስርዓት የሚኖርለት ዓላማ አለው። ታዲያ ይህ ዓላማ የእስራኤልን አየር ክልል ወፍ ዘር የማያስብል ሁነኛ ተከላካይ መሆንና እስራኤል ጠላቴ ናቸው የምትላቸውን ኃይሎች ለማዳበያት ሁነኛ ጋሻ እየሆናት ይገኛል። ይህ አሁን እስራኤል ጥቃት አድርሳበታለች የተባለው መሳሪያ ከ2 አስርተ ዓመታት ጥናትና ምርምር በኋላ የእስራኤል የመከላከያ ባለስልጣናት በበረራ ላይ ሮኬቶችን፣ ሞርታር፣ ሰው አልባ አውሮፕላኖችንና ሄሊኮፕተሮችን፣ ጸረ ታንክ ሚሳይሎችን ለመጥለፍ የሚያስችል ከፍተኛ ኃይል ያለው ሌዘር ሽጉጥ የሚሰራ prototype እንዳላቸው የታወቀው። ስርዓቱ በቅርብ ጊዜ በደቡባዊ እስራኤል በረሃ ላይ በተደረገ የቀጥታ የእሳት አደጋ ሙከራ በተሳካ ሁኔታ መስራቱንና ሮኬት፣ ሞርታር ሼልና ሰው አልባ አውሮፕላኖችንና ሄሊኮፕተሮችን በማውደምና ድርጊቱን በስክሪኑ ላይ የተመለከቱ ባለስልጣናትም አድናቆት ችረውታል። ጠቅላይ ሚኒስትር ኔታንያሁ ስልታዊ ጨዋታ ቀያሪ ሲሉ ገልጸውታል። እስራኤልን በሌዘር ግድግዳ ለመክበብ የታለመ ውጤትም ስርዓቱን በመዘርጋት ላይ ያሉ ባለሙያዎች በዘርፉ ሙሉ በሙሉ ወደ ስራ ለመግባት በርካታ ዓመታትን የፈጀ ሲሆን፣ እስራኤልን ከከባድ የሮኬት ተኩስ ለመከላከል መጀመሪያ ላይ ጥቅም ላይ ሊውል እንደሚችል ባለሙያዎች ያስጠነቅቃሉ። ሰፊ የኤሌክትሮማግኔቲክ ባንድ በመጠቀም አዲስ ትውልድ የሌዘር መሳሪያዎች በመጨረሻም የተለመዱ መሳሪያዎችን እንደሚተካም ተነግሯል። እስራኤል በሌዘር ጦር መሳሪያ ከፍተኛ እድገት እንዳሳየች ያሳያል። ሳተላይቶችን ለመሰወር ሌዘርን መጠቀም በአንድ ወቅት ከሳይንስ ልቦለድ መስክ የመጣ ቅዠት ነበር። ነገር ግን ዩናይትድ ስቴትስ፣ ቻይናና እስራኤል ለዓመታት እንዲህ አይነት የጦር መሳሪያ አይነቶች ሲሰሩ ቆይተዋል። ሰው አልባ አውሮፕላኖችን ከማቃጠል ጥቅም ላይ በተጨማሪም ሳተላይቶች የኒውክሌር ጦር መሳሪያዎችን የሚጭኑ አህጉር አቀፍ ባሊስቲክ ሚሳይሎችን ለመቆጣጠር ስለሚውሉ የስለላ ዘዴዎችን ለመከላከል ስልታዊ ተጽዕኖ አለው። አሁን የሌዘር መሳሪያዎች ከሳይንስ ልቦለድ ፊልሞችና የጨዋታ ቅዠት ዘውግ ወደ እውነታ ተንቀሳቅሰዋል። ቢያንስ አንድ የሌዘር መሳሪያ የሎክሂድ ማርቲን ሄሊዮስ በዩኤስ የባህር ኃይል መርከቦች ላይ መሰማራት ጀምሯል። በዋሽንግተን የስትራቴጂክና ዓለም አቀፍ ጥናት ማዕከል ከፍተኛ ባልደረባ የሆኑት ቶማስ ካራኮ ብዙ ተስፋ ሰጪ የሌዘር ስራ እየተካሄደ ነው ብለዋል። ይህ ካሁን በኋላ Star Wars የሳይንስ ልቦለድ አይደለም። የእስራኤል መሬት ላይ የተመሰረተ የሌዘር አየር መከላከያ ዘዴ የብረት Beam ተብሎ የሚጠራው፣ ሌሎች የእስራኤል የአየር መከላከያ ትጥቅ Iron Dome የሚታወቀውን የአጭር ርቀት የሚሳኤል መጥለፍ ስርዓት እንዲሁም መካከለኛና ረጅም ክልል የሚሳኤል መጥለፍ ስርዓቶች ናቸው። እንዲህ ያለውን መሳሪያ በማዘጋጀት እስራኤል በዓለም ላይ ካሉት የመጀመሪያው ሀገራት አንዷ ነች። በመጋቢት ወር በተደረገው የቀጥታ የእሳት አደጋ ሙከራዎች ወቅት የሚመጡ ዛቻዎች በተገኙበት በሰከንዶች ውስጥ እንጂ እንደቀደሙት ሙከራዎች በደቂቃዎች ሳይሆን እስከ 6 ማይሎች ርቀት ላይ ተደርገዋል። የሌዘር የጦር መሳሪያዎች ፍለጋ ረጅም ታሪክ ያለው ውድቀት ነበረው። እንደ አውሮፓውያን አቆጣጠር በ1983 ፕሬዚዳንት ሮናልድ ሬገን የሌዘር ቴክኖሎጂን ጨምሮ የኒውክሌር ባሊስቲክ ሚሳይሎችን የሚተኩሱበትን መንገድ ለመፈለግ Star Wars እየተባለ በሰፊው የሚቀለድበትን የስትራቴጂክ መከላከያ initiative ፈጠረም። ከ200 ቢሊዮን ዶላር በላይ ወጪ ካወጣ በኋላ ጥረቱን በ1993 ገጥቷል። ቴክኖሎጂው በአሁኑ ጊዜ የኬሚካል ሌዘርን ከኬሚካል ሌዘር በመነሳት በ site ላይ ያለውን የላቦራቶሪ መጠን የሚያክል ጨረርና ማሽነሪዎችን ለማምረት ጎጂና መርዛማ ኬሚካሎችን ከሚያስፈልገው ወደ ድፍን state ሌዘር ተሸጋግሯል። የአሁኑ እስራኤልና የኢራን ሁኔታ ከዚህ በፊት ከነበሩት የከፋ አመፅና ውድመት ሊያስከትል እንደሚችል በርካታ የዓለም አቀፍ ተንታኞች እየመከሩበት ሲሆን፣ ከአውሮፓውያኑ 1948 የእስራኤል እንደገና መሰባሰብ ጀምሮ ከግጭት ወጥተው የማያውቁት እስራኤልና ኢራን በየጊዜው ጎራ ለይተው በሚደግፏቸው ወገኖች አነሳሽነት ዛሬ ላይ ያለንበት የከፋ ደረጃ ላይ ደርሰዋል። ታዲያ ሁለቱ ህዝቦች በተደጋጋሚ አንዴ ፍልስጤማውያን ሲያሸንፉም፣ አንዴ ደግሞ እስራኤሎች በማሸነፍ እንዲሁም ደግሞ በሌላኛው ጊዜም አውዳሚ ጦርነት አድርገው ማንም አሸናፊ ሳይሆንበት የሚቀሩባቸው ዘመናት ጥቂት የሚባሉም አይደለም። በመጨረሻም ይህን እንላችኋለን። ይህ ሁኔታ የወደፊት ጦርነት ታሪክን ምን ሊያስመስለው እንደሚችል ማሳያ ነው። ይህ ዘመን የዓለማችን የአሸናፊነት ቋንቋ ችሎ መገኘት ነው። ቢቻል በልጦ ካልሆነ ደግሞ ጫማ መለካካት ግድ የሚልበት ዘመን ላይ ደርሰናል። ታዲያ ለማጠቃለልም እውን የኢራኑ ፕሬዝዳንት ሲጓዙበት የነበረው ሄሊኮፕተር መላምቱ እውነት ሆኖ ተመቶ ከሆነ ከዚህ space laser መሳሪያ ውጭ ሊሆን እንደማይችል ግምት ውስጥ ማስገባት ተገቢ ይመስላል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬው ዝግጅታችንና እስራኤል ሰራሹን Iron Beam የተሰኘውንና አስገራሚ የጨረር መሳሪያን በተመለከተ በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። የዛሬውን ፕሮግራማችን በዚህ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑን፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስክንገናኝ ድረስ ጤና ይስጥልን።